ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የካቲት 5 2018 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በአማራ ክልል የሕዝብ ሀብት የሆኑ መሬቶች በብልጽግና አገዛዝ በአደባባይ እየተዘረፉ መሆኑን ነዋሪዎች በማስረጃ እያጋለጡ ነው። በጎንደር አርኖ ጋርኖ በተደረገ ውጊያ በርካታ የአገዛዙ ወታደሮች ሲገደሉ አንድ ድሽቃ መሳሪያ መውደሙ ተገልጿል። የአገዛዙ ጦር በደብረ ታቦር ከተማ በሰውና በንብረት ላይ ውድመት ያደረሰ ሲሆን የከተማዋ ባለስልጣናትም ከባህር ዳር ሀሰተኛ መግለጫ አውጥተዋል። አፋብን ቴዎድሮስ እዝ በባህር ዳር ዙሪያ በሚደረገው ውጊያ ድል ሲቀዳጅ፣ አረጋ ከበደ ደግሞ ሰላም ነው ለማለት በከተማው ኮሪደር እየጎበኙ ነው። በሱዳን በአባይ ወንዝ ላይ የመንገደኞች ጀልባ ሰጥማ ቢያንስ 21 ሰዎች ሞተዋል። ውድ አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በአማራ ክልል የሕዝብ ሀብት የሆኑ መሬቶች በብልጽግናው አገዛዝ በአደባባይ እየተዘረፉ መሆኑን ነዋሪዎች በማስረጃ እያጋለጡ ነው። ጀንበር የጠለቀችበትና ተስፋ የቆረጠው የብልጽግና አገዛዝ የሕዝብ ሀብት መዝረፉን አጠናክሮ የቀጠለ ሲሆን የሰሜን ወሎ ዞን ወልዲያና ቆቦ ከተማ ካድሬዎችም የከተሞችን የሕዝብ ሀብት በአደባባይ እየዘረፉ መሆኑን ነዋሪዎች በማስረጃ እያጋለጡ ይገኛሉ። ከዚህ ጋር ተያይዞ ባለፈው ጊዜ ቆቦ ከተማ ሁለገብ አዳራሽን ሸጠው የተከፋፈሉ ሆዳደርና አገር አፍራሽ የዞንና የወረዳ ካድሬዎች እንዲሁም የብልጽግና መከላከያ ሰራዊት አመራሮች በማስረጃ የተጋለጡ መሆኑ ይታወሳል። ጉዳዩን በፍርድ ቤት ተይዞ የህዝብ ሀብት የሆነው ቆቦ ሁለገብ አዳራሽ ተመላሽ እንዲሆን ተወስኖ እንደነበር ከፍርድ ቤት የተገኘው ማስረጃ ይናገራል። ስለሆነም አሁንም ዘረፋው ተጠናክሮ ቀጥሎ ከዚህ በታች በማስረጃ የተዘረዘሩት የወልዲያ ከተማና የቆቦ ከተማ መሬቶች ለጦርነት ዓላማ ሲውሉ ጥርና የካቲት 2018 ዓ.ም በወጣ የጨረታ ማስታወቂያ ለሽያጭ መቅረባቸውን የከተሞቹ ህዝብ መረጃውን አድርሰዋል። ወልዲያ ከተማ በክልሉ ከፍተኛ የህዝብ ሀብት የሆኑ መሬቶች የሚዘረፉበት ከተማ ሲሆን ባለፉት 3 ዓመታት ድሃ የቀበሌ ነዋሪዎችን በማፈናቀል የአገዛዙ ሹማምንቶች እንደተከፋፈሉትና ዛሬም ተጠናክረው እንደቀጠሉበት ከህዝብ የደረሰውን ማስረጃ አያይዞ ሚኒሊክ እዝ አጋርተዋል። ቆቦ ሁለገብ አዳራሽ ባለፈው ጊዜ 80 ሚሊዮን ብርና ከዛ በላይ ተሽጦ ገንዘብ ሲካፈሉ ተጣልተው በፍርድ ቤት ትዕዛዝ ገንዘቡ ለገዥ ተመላሽ ከሆነ በኋላ እንደገና ለጨረታ የቀረበ ሲሆን እነዚህና ሌሎች ለጊዜው በስም ያልተጠቀሱ የህዝብ ሀብት የሆኑ መሬቶች የአማራ ህዝብ ላይ ዘር ማጥፋት እየፈጸመ ላለው የብልጽግና አገዛዝ ለጦርነቱ ዓላማ ለማዋል እየተዘረፉ በህገ ወጥ ጨረታ ለገበያ መቅረባቸውን ነዋሪዎች በማስረጃ አስደግፈው አጋልጠዋል። መጨረሻም ለመላው ህዝባችን ሚኒሊክ እዝ ከሚያዝያ 1 2015 ዓ.ም ጀምሮ ያጸደቀውን መመሪያውን መሰረት በማድረግ የህዝብ ሀብት ጊዜውን ጠብቆ ለህዝብ መሆኑና መመለሱ አይቀርምና ተስፋ የቆረጠው አገዛዝ ካድሬዎች፣ የጦር መሪዎች፣ ስግብግብ ነጋዴዎችና ህገወጥ ደላላዎች ተቀናጅተው ከሚሰሩት የመሬት ወረራና ዘረፋ ባለመሳተፍ ሀብታችሁን እንድትጠብቁ ብሎም ከህልውና ትግሉ ጎንም እንድትቆሙ ሲል ጥሪ አስተላልፏል። ሚኒሊክ እዝ በሁሉም የወሎ ቤተ አማራ አካባቢዎች በአገዛዙ እየተዘረፉ ያሉ የህዝብ ሀብቶችን የሚከታተልና ማስረጃ የሚይዝ ህቡዕ አደረጃጀት እንዳለው ለህዝብ ማሳወቁ ይታወሳል። በጎንደር አርኖ ጋርኖ በተደረገ ውጊያ በርካታ የአገዛዙ ወታደሮች ሲገደሉ አንድ ድሽቃ መሳሪያ መውደሙ ተገለጸ። የብልጽግና ወታደራዊ ኃይል ከወደ ፋኖ የተወሰደበትን እርምጃ መቋቋም ባለመቻሉ ሙትና ቁስለኛ ከመሆን የተረፈው ወታደር አርኖ ጋርኖን ለቆ ሸሽቷል። ትላንት የካቲት 4 2018 ዓ.ም በአገዛዙ ላይ እጅግ አስደናቂ የውጊያ ቴክኒክ በተሞላበት መንገድ ጥቃት በመሰንዘር ድል የተቀዳጁት በአፋብን በላይ ዘለቀ እዝ ዳግማዊ ቴዎድሮስ ኮር ስር ከመብረቅ ክፍለ ጦር የተውጣጡ የፋኖ አሃዶች መሆናቸውን እዙ ካወጣው መረጃ መመልከት ተችሏል። በአፋብን በላይ ዘለቀ እዝና አፋብን ጎንደር ጠቅላይ እዝ በጥምረት ደብረ ታቦር ላይ የደረሰበትን ከፍተኛ ምት መቋቋም ያቃተው አገዛዙ እስትንፋሱ እንዳይቋረጥ ለማድረግ ድጋፍ ሰጪ ኃይል ከአዘዞ ያንቀሳቀሰ ሲሆን ይህ ኃይል አልፎ እንዳይሄድ እንፍራንዝ አርኖ ጋርኖ ከተማ ላይ ያላሰበው ጥቃት ተከፍቶበት ከባድ ኪሳራ ተከናንቧል። ውጊያው ለሰዓታት የቆየ ሲሆን የአገዛዙ ድሽቃም በመብረቁ አልሞ ተኳሽ ከጥቅም ውጭ እንዲሆን ተደርጓል። በዚህ የቆረጣና የከበባ ተጋድሎ በርካታ ቁጥር ያላቸው የአገዛዙ ወታደሮች ሲገደሉ በርካቶች ደግሞ ቆስለው በስድስት አምቡላንስና ሌሎች ተሽከርካሪዎች ተጭነው ለሕክምና ወደ አዲስ ዘመን ከተማ ተወስደዋል። በሌላ በኩል በአፋብን ቴዎድሮስ እዝ 109ኛ ኮር 99ኛ ክፍለ ጦር ከ6 ወር በላይ ያሰለጠናቸውን ኮማንዶዎች የኮርና የክፍለ ጦር አመራሮች በተገኙበት በደማቅ ሁኔታ አስመርቋል። የአገዛዙን ኃይል በመደምሰስ ከነፍስ ወከፍ እስከ መካናይዝድ መሳሪያዎች፣ ከመሰረታዊ ወታደር እስከ ኮሎኔል ማዕረግ ቸውን የአገዛዙን ኃይል በመደምሰስና በመማረክ የሚታወቀው ቴዎድሮስ እዝ 109ኛ ኮር 99ኛ ክፍለ ጦር ከ6 ወር በላይ ሲያሰለጥናቸው የነበሩና የውጊያ ማርሽ ቀያሪ የሆኑ ኮማንዶዎችን ከአማራ ፋኖ አንድነት መመስረት ማግስት ለመጀመሪያ ጊዜ የሀገር ሽማግሌዎች፣ የሃይማኖት አባቶችና የጦር አመራሮች በተገኙበት ዛሬ የካቲት 5 2018 ዓ.ም በደማቅ ሁኔታ አስመርቋል። የአገዛዙ ጦር በደብረ ታቦር ከተማ በሰውና በንብረት ላይ ውድመት ያደረሰ ሲሆን የከተማዋ ባለስልጣናትም ከባህር ዳር ሀሰተኛ መግለጫ አውጥተዋል። አገዛዙ በደብረ ታቦር ከተማ በፈጸመው ከ16 ጊዜ በላይ የድሮን ድብደባ በርካታ ንጹሐን ወገኖችን ሲገድል በትንሹ አምስት የህዝብ መገልገያ ተቋማትን ጨምሮ የግለሰብ መኖሪያ ቤቶች መውደማቸው ታውቋል። የዞኑ ጤና መምሪያ፣ የዞን ሲቪል ሰርቪስ እና ፋይናንስ ቢሮ፣ የፈርጣ ወረዳ ፖሊስ ጣቢያ፣ የገብርዬ ክፍለ ከተማ ፖሊስ ጣቢያና የቴዎድሮስ ክፍለ ከተማ ፖሊስ ጣቢያን ጨምሮ ሌሎች የግለሰቦችና የህዝብ ተቋማትን በድሮን ያወደመው አገዛዙ ፋኖ አወደማቸው በሚል የሐሰተኛ መረጃ ስርጭት መጀመሩም ተመልክቷል። በደብረ ታቦር ውጊያ በሺዎች የሚቆጠሩ ወታደሮችንና በርካታ ሜካናይዝድ መሳሪያዎችን አሰልፎ ከወደ ፋኖ የተሰነዘረበትን የጸረ መከላከልና የመልሶ ማጥቃት እንዲሁም የቆረጣና የደፈጣ እርምጃን መቋቋም ያልቻሉ አገዛዙ በከተማዋ ከ7 በላይ የሰው አልባ አውሮፕላኖችን አሰልፎ ንጹሐኖች ከመግደሉ ባለፈ በህዝብ መገልገያ ተቋማት ውድመት አድርሷል። በመሀል ከተማዋና በከተማዋ ዙሪያ ባሉ አካባቢዎች ላይ በተፈጸመ የድሮን ጥቃት በርካታ ንጹሐኖች ሲገደሉ በተለይ በከተማዋ ዙሪያ በሚገኙ ገጠራማ መንደሮች ላይ አውድማ ዘርግተው እህል ሲወቁ የነበሩ በርካታ አርሶ አደሮች መገደላቸውም ተረጋግጧል። አገዛዙ ከ16 ጊዜ በላይ ከፈጸመው የድሮን ጥቃት በተጨማሪ በአንድ የከተማዋ ዳርቻማ አካባቢ ላይ ብቻ በተከታታይ 23 ጊዜ የሞርተር ጥቃት ፈጽሟል። በዚህም የንጹሐን መኖሪያ ቤቶችንና የመንግስት ትምህርት ቤቶች ወድመዋል። በተመሳሳይ በሌላኛው የከተማዋ ዳርቻማ አካባቢ ከ72 ጊዜ በላይ የመድፍ ድብደባ በመፈጸም ንጹሐንን ሙትና ቁስለኛ ያደረገ ሲሆን መኖሪያ ቤቶችን ጨምሮ የተከመረ የእህል ነዶ ማውደሙ ታውቋል። አገዛዙ በዚህ መልኩ ያወደመውን የንጹሐን መኖሪያ ቤትንና የህዝብ መገልገያ ተቋምን ፋኖ አወደመው በሚል የሆነ የሐሰተኛ የመረጃ ስርጭት ላይ ተጠምዷል። ዛሬ የካቲት 5 2018 ዓ.ም ማርፈጃውን የከተማ አስተዳደሩ ካቢኔዎች ሸሽተው ከተጠለሉበት ባህር ዳር ከተማ ተቀምጠው ባወጡት መግለጫ ጽንፈኛው ቡድን ደብረ ታቦር ገብቶ ተቋሞቻችንን አወደመብን ያሉ ሲሆን በተመሳሳይ የኢንሳው አመራር በሆኑት በነሲሳይ ቶላ የሚጻፉ ጽሁፎችን ብቻ እንዲያወጣ የሚታዘዘው የክልሉ ጸጥታ ቢሮ አማራ ያልሆኑ አካላት ሙሉ ጎንደርን ተቆጣጠሩብን በሚል መግለጫ አውጥቷል። ደብረ ታቦር ከተማ በመግባት በአገዛዙ ወታደሮች ላይ ጥብቅ እርምጃ የወሰዱት የሰማዕቶቹ የአርበኛ አስቻለው ደሴ፣ የአርበኛ ውባንተ አባተ፣ የአርበኛ ከፍ ያለው ደሴና የሌሎች ሰማዕታት እስትንፋሶች እንዲሁም የአርበኛ ሀብቴ ወልዴ ቀኞችና የአርበኛ ደረጀ በላይ ልጆች መሆናቸውን የከተማው ሕዝብ እያየ አማራ ያልሆኑ ጥቃት ፈጸሙብን ለማለት መሞከር አይናችሁን ጨፍኑ ላሙኛችሁ አይነት ጨዋታ ነው ሲሉ የከተማዋ ነዋሪዎች ገልጸዋል። አፋብን ቴዎድሮስ እዝ በባህር ዳር ዙሪያ በሚያደርገው ውጊያ ድል ሲቀዳጅ፣ አረጋ ከበደ ደግሞ ሰላም ነው ለማለት በከተማው ኮሪደር እየጎበኙ ነው። አፋብን ቴዎድሮስ እዝ ዛሬ የካቲት 5 2018 ዓ.ም 102ኛ ኮር ባህር ዳር ዙሪያ ድል ተቀዳጅቷል። ትንቅንቁ ዛሬም በተለያዩ ግንባሮች የቀጠለ ሲሆን ከባህር ዳር በቅርብ ርቀት በምትገኘው ሰቀለት በምትባል ልዩ ቦታ ብቻ ከ20 በላይ አድማ ብተና፣ ከ7 በላይ ሚሊሻ ገድለዋል። በዛሬው የሰቀለት ግንባር የተገኙ ምርኮችም ከ30 በላይ ክላሽ፣ ከ40 በላይ የክላሽ ካዝና፣ ከ5000 በላይ ክላሽ ተተኳሽ፣ ሶስት መገናኛ ራዲዮ፣ ሙሉ ሬሽን እና በርካታ ወታደራዊ አልባሳት ተማርከዋል። ከ30 በላይ እስረኞችን ማስፈታት ተችሏል። መጫት ሴቶችና ካህናት የዚህ እስር ሰለባዎች መሆናቸውንም ፋኖ አረጋግጧል። ከአርሶ አደሮች ተነጥቀው ለእርድ የተዘጋጁ 10 የቁም ከብቶች፣ ከ25 በላይ ፍየል በአንድ ግንባር ማስለቀቅ ተችሏል። አፋብን ቴዎድሮስ እዝ 102ኛ ኮር ትናንት የካቲት 4 2018 ዓ ም በባህር ዳር ዙሪያ ባደረገው ኦፕሬሽን ጭስ አባይ፣ ዳና ማርያም፣ አንዳሳ፣ ጎንባት ሲለቀቁ በአዴት ቀጠና ደግሞ ዴንሳ ባታ ከአገዛዙ ሰራዊት ነጻ ማድረግ መቻሉን በማለዳው የዜና እወጃችን መዘገባችን ይታወሳል። ታዲያ አፋብን በዚህ ልክ ባህር ዳርን ከቦ ድል እያደረገ ባለበትና በደቡብ ጎንደር ደብረ ታቦርን ጨምሮ ሙሉ ዞኑን እያንቀጠቀጠ በሚገኝበት በዚህ ሰዓት ድንጋጤ ውስጥ የገቡት አረጋ ከበደና ቡድናቸው ሰላም ነን ለማለት የኮሪደር ልማት እየጎበኙ ታይተዋል። ከአብይ አህመድ ጋርም፣ ከተመስገን ጥሩነህ ጋርም፣ ካገኘው ተሻገር ጋርም፣ ከአበባው ታደሰ ጋርም የጎበኙ የኮሪደር ልማት ዛሬ ፋኖ ምት ሲበረታባቸው አልተደናገጥንም ለማለት በኮሪደር ልማት ጉብኝት ዜና ሚዲያዎቻቸውን ሞልተውታል። የደብረ ታቦሩን ተጋድሎ የአማራ ክልል ሰላምና ጸጥታ፣ የደብረ ታቦር ከተማ አስተዳደር መግለጫ ቢያወጡበትም አረጋ በአሚኮ ይህ እንዳይዘገብና ኮሪደር መጎብኘታቸው አየሩን እንዲይዘው አድርገዋል። ከዛም ባለፈ አሚኮ እነ ኤቢሲና ፋና ያላደረጉትን የምርጫ ቦርድን መግለጫ በቀጥታ ስርጭት ሲያስተላልፍ ውሏል። በሰሜናዊ ሱዳን በአባይ ወንዝ ላይ የመንገደኞች ጀልባ ሰጥማ ቢያንስ 21 ሰዎች መሞታቸውን የሱዳን የሐኪሞች ቡድን ለቢቢሲ ገልጿል። ሱዳን ዶክተርስ ኔትወርክ የተባለው የሐኪሞች ቡድን ጀልባ ወደ 30 የሚጠጉ ሰዎችን አሳፍራ በታይባ አልሃዋድና በዴም አልቃራይ መንደሮች መካከል እየተጓዘች ነበር ብሏል። ከተሳፋሪዎቹ መካከል ሴቶች፣ አረጋውያንና ህጻናት ይገኙበታል። የቡድኑ ቃል አቀባይ ዶክተር መሐመድ ፈይሰል ሐሰን ያልወጡ አስከሬኖች ሊኖሩ ስለሚችሉ የነፍስ አድን ቡድኖች ስራቸውን ቀጥለዋል ብለዋል። ኤኤፍፒ የዜና ወኪል ሐሙስ ዕለት 21 አስከሬኖች መውጣታቸውን የሪቨር ናይል ግዛት ባለስልጣናትን ጠቅሶ ዘግቧል። የሐኪሞች ቡድኑ ቀደም ብሎ ባወጣው መግለጫ ስድስት ሰዎች ከአደጋው መትረፋቸውን ገልጿል። ጀልባው የተገለበጠችው ረቡዕ ዕለት ምሽት በሸንዲ አካባቢ በነበረው ኃይለኛ ማዕበል ምክንያት እንደሆነ የዓይን እማኞች ተናግረዋል። በናይል ወንዝ ላይ አገልግሎት የሚሰጡ ጀልባዎች የግል ንብረት ሲሆኑ ባለስልጣናት በእነዚህ ጀልባዎች ላይ ተገቢ የቁጥጥር ስርዓቶች እንዲሁም የደህንነት እርምጃዎች እንደሌሏቸው ዶክተር መሐመድ ተናግረዋል። ባለስልጣናት በዚህ ላይ የሰጡት ምላሽ የለም። በአገሪቷ በተለይ የገጠር መንደሮችን የሚያገናኙ ድልድዮች ባለመኖራቸው ምክንያት የናይል ወንዝን ለማቋረጥ አገልግሎት ላይ የሚውሉ ባህላዊ ጀልባዎች ብዙውን ጊዜ አደጋዎች ያጋጥማቸዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።